በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር ይሸፍናል የሚል ነው። ወደ ትምህርቱ ከመግባታችን በፊት ምስጢርን የሚገልጥ እግዚአብሔር በሰማይ አለና ራሱን ይገልጥልን ዘንድ በጸሎት ደጅ እንጠናዋለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ ልባዊ ምስጋና ለአንተ እናቀርብልሃለን።
አሜን።
እጅግ ስለወደድከን በብሩህ ፊት በሰፊ ልብ በበረከት እጆች ስለተቀበልከን ጌታ ሆይ እናመሰግንሃለን።
አሜን።
በማይዝል ክንዶች እኛም ባሪያዎችህን ስለተሸከምከን አስቸጋሪና በጥበብ በእውቀት በዘመድና በጉልበት የማይታለፉ ቀኖችን በራስህ ስላሳለፍከን ጌታ ሆይ እናመሰግንሃለን።
አሜን።
እንደ ቸርነትህ የምድረ በዳ ጓደኛ የበረሃ ጥላ ስለሆንከን ለጥማታችን እርካታ ለረሃባችንም ጥጋብ ለብቸኝነታችንም ሰራዊት ስለሆንክልን ክብር ምስጋና ለታላቅነት ይሁን።
አሜን።
አምላካችን ሆይ ብዙ ዘመን ስለተሸከምከን፣ ብዙ ዘመን ስለሸፈንከን፣ ብዙ ዘመን ስራችንን ስለሰራህልን፣ ስለኛ ስለ ባሪያዎች፣ ስለ ተከሳሾቹ ስለተከሰስክልን፣ ስለ ፍርደኞቹ ፍርዳችንን ስለተቀበልክልን፣ ስለ ሟቾቹ ስለሞትክልን፣ ወደ ሲኦል ስለምንወርደው ወደ ሲኦል ስለወረድክልን፣ ወደ ታች ዝቅ ብለህ ወደ ላይ ከፍ ስላደረግከን ክብር ምስጋና ለታላቅነት ይሁን።
አሜን።
ጊዜውን ሰዓቱን በመንፈስ ቅዱስ አቤቱ ባርክ።
አሜን።
በዙሪያችን ሁሉ የእሳት ቅጥር በመካከላችንም የክብር መንፈስ ሁንልን።
አሜን።
ካልሰጠህን የምንሰጠው፣ ካላቀበልከን የምንናገረው፣ ልባችንን ካላበራህ የምንይዘው አንዳች ነገር የለንምና ሁሉ በሁሉ የሆንከው ጌታ በሰባኪው አንደበት እንድትናገር፣ በእኛ ልብ እንድትሰማ፣ በኑሯችን ደግሞ እንድትገለጽ እንማልድሃለን።
አሜን።
ጌታ ሆይ የሸፋኝነትህን ክብር የሸፋኝነትህን ፍቅር እናስብ ዘንድ ጸጋህን አብዛልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን እግዚአብሔር ይሸፍናል የሚል ነው። እግዚአብሔር አምላክ የሰውን ልጅ በመልኩና በምሳሌው ፈጥሮታል። እግዚአብሔር አምላክ የሰውን ልጅ በመልኩና በምሳሌው ከፈጠረ እግዚአብሔር ከሰማይ ወደ ምድር ሰውን ሲመለከት የሚያየው የራሱን መልክ ነው። እግዚአብሔር ከሰማይ ወደ ምድር ሲመለከት የሚያየው የራሱን መልክ ነው። ያ የራሱ መልክ ደግሞ ሕያው መልክ ነው። ያ የራሱ መልክ ደግሞ በልጅ ወግ በልጅ ማዕረግ የተፈጠረ ነው። የራሳችንን መልክ ሕያው የሆነውን ግልባጭ አይደለም፣ ግዑዝ የሆነውን ፎቶግራፍ እንኳ በስስት ነው የምንመለከተው። ሰው ራሱን በጣም እንደሚወድ በምን እናውቃለን ብንል፣ ሰው ራሱን በጣም እንደሚወድ ከ30 ሰዎች ጋር ፎቶግራፍ ተነስቶ መጀመሪያ የሚያየው ራሱን ነው። ከራሱ በኋላ ነው ሌሎችን የሚያየው። ስለዚህ ሰው ራሱን በወረቀት እንኳ ማየት ስስቱ ከሆነ፣ ሰው ራሱን በወረቀት እንኳ ማየት ምኞቱ ከሆነ፣ ሰው ራሱን በወረቀት ማየት ደስታው ከሆነ፣ እግዚአብሔር እኛን ሲመለከተን ደስታው ነው። እግዚአብሔር እኛን ሲመለከተን ተድላው ነው። በጌታ ደስ እንዲለን ተጽፏል። እኛ በእግዚአብሔር መደሰት ብቻ አይደለም፣ እግዚአብሔር ደግሞ በሕዝቡ ተደስቷል ይላል። ልጅ በአባቱ ደስ ይለዋል፣ አባትም ደግሞ በልጆቹ ደስ ይለዋል። ስለዚህ እግዚአብሔር በዚህ ምድር ላይ እኛን ሲያስቀምጠን ደስታዎቹ ስለሆነን ነው። እግዚአብሔር በዚህ ምድር ላይ እኛን ሲያስቀምጠን ምኖቹ ስለሆንን ነው? ደስታዎቹ ስለሆንን ነው።
ታዲያ አዳምን በመልኩና በምሳሌው ከፈጠረው በኋላ አንድ ስውር ልብስ አልብሶታል። ያ ልብስ ምንድን ነው ስንል ያ ልብስ ብርሃናዊ የሆነ ልብስ ነው። ይህንን ልብስ እንደለበሰ በምን እናውቃለን ስንል ሁለቱም ራቁታቸውን እንደሆኑ አወቁ ይላል አዳምና ሔዋን። ስለ ልብሱ አልተጻፈልንም፣ ስለ መራቆት ግን ተጽፏል። ያለበሰ አይራቆትም። ያለበሰ ምን አይልም? አይራቆትም። ስለዚህ አዳምና ሔዋን የታዘዙትን ትእዛዝ አፍርሰው ዕፀ በለስን በበሉ ጊዜ ሁለቱም እንደ እግዚአብሔር አዋቂ አልሆኑም። ያለ እግዚአብሔር ግን ራቁታቸውን እንደሆኑ አወቁ። እውቀትን ፈልገዋል። ያ እውቀት ግን አልቀረም። ያ እውቀት እንደ እግዚአብሔር መሆን ሳይሆን ያ እውቀት ያለ እግዚአብሔር ባዶ መሆንን የሚያሳይ እውቀት ነው። ስለዚህ ውድቀቱ ከእውቀት ነፃ አይደለም። እንደ እግዚአብሔር አዋቂ ባያደርግም ያለ እግዚአብሔር ግን ራቁት እንደሆኑ አውቀዋል። መውደቅ መልካም አይደለም። መውደቅ ግን ከትምህርት ነፃ አይደለም። መውደቅ መልካም አይደለም። መውደቅ ግን ከትምህርት ነፃ አይደለም፣ ነፃ አይደለም። ስለዚህ አዳምና ሔዋን የለበሱት አንድ የብርሃን ልብስ ነበረ። ልብ አድርጉ፣ ልብ አድርጉ ወገኖቼ። እግዚአብሔር በመልኩና በምሳሌው ሰውን ፈጠረው። ስለዚህ ለሰው ልጅ መጀመሪያ መልኩን ሰጠው። ያ ማለት ምን ማለት ነው ስንል በባሪያ ወግ ሳይሆን በልጅ ወግ ፈጠረው። እኛን የሚመስሉ ልጆቻችን ስለሆኑ። ግልጽ ነው የምናገረው። ኢየሱስ ክርስቶስ ዳግመኛ ሲመጣ ስለ ዳግም ልደት የነገረን አስቀድሞ ሲፈጥረን በልጅ ወግ ስለፈጠረን ነው። ስለዚህ እሱ ወደዚህ ዓለም የመጣው ከአብ የተወለደው ከድንግል ማርያም ተወልዶ ሁለተኛ ልደት ባለቤት የሆነው እኛን ለሁለተኛ ልደት ሊያበቃን ነው። ስለዚህ እግዚአብሔር መልኩን ሰጠን። መልኩን ብቻ አይደለም። በመዝሙር 103 ቁጥር 2 ላይ ብርሃንን እንደ ልብስ የለበስክ ይላል። ስለዚህ የእግዚአብሔር አንዱ ልብሱ ምንድን ነው? ብርሃን ነው። እግዚአብሔር ብርሃንን ለብሷል። ስለዚህ በመልኩ ለፈጠረው ለሰው ልጅ አንድ ልብስ አልብሶታል። እሱ ምን ይባላል? ልብሰ ብርሃን ይባላል። ይሄ ብርሃን ለምንድን ነው የሚጠቅመው ስንል ይሄ ብርሃን በእግዚአብሔር ፊት የመቆም አንድ ብቃት ነው። ይሄ ብቻ አይደለም። ይሄ ብርሃን በሰው ፊት ለመቆም ብቃት ነው። ይሄ ብርሃን በራስ ፊትም ለመቆም ብቃት ነው። ይሄንን ብርሃን ካጡ በኋላ አዳምና ሔዋን ተፋፈሩ። ይሄንን ብርሃን ካጡ በኋላ አዳምና ሔዋን ምን አሉ? ተፋፈሩ። ሔዋን እንደሱ በደለኛ ነች፣ ለምንድን ነው የሚፈራት? አዳም እንደሷ በደለኛ ነው፣ ለምንድን ነው የምትፈራው? በደልና ኃጢአት ያንን የብርሃን ልብስ ስለሚገፍ እንኳን በሰው ፊት ይቅርና በሕሊና ፊት የመቆም ነፃነትን ያሳጣል። ስለዚህ እግዚአብሔር በልጅነት ወግ የፈጠረውን ያንን ሰው እንደገና በብርሃን ሸልሞታል። በብርሃን አንቆጥቁጦታል። በብርሃን አስጊጦታል። የብርሃን ቀጸላ፣ የብርሃን ካባ፣ የብርሃን ቀሚስ፣ የብርሃን ላንቃ አድርጎለታል። ለምን ስንል እግዚአብሔር የሚሸፍን አምላክ ስለሆነ ነው። የሚሸፍን አምላክ ስለሆነ ነው። መሸፈን ሰውን በሚመለከት መሰረታዊ ነገር ነው። መሰረታዊ ነገር ነው። መሰረታዊ ፍላጎት የሚባል ነገር አለ በዓለም ላይ። አንደኛ ምግብ ነው። እሱም ቢሆን መሸፈን ነው። ባዶ ሆድ ምን ሲል ነው? ሲሸፈን ነው። ሲሸፈን ነው። የተራቆተ ሆድ በመብል ነው የሚሸፈነው። ሁለተኛ መጠጥ ነው። ሶስተኛ ልብስ ነው። አራተኛ ምንድን ነው? ቤት ነው። የሰው ልጅ መሸፈን ተራ ፍላጎቱ አይደለም፣ መሰረታዊ ፍላጎቱ ነው። የሰው ልጅ መሸፈን ተራ ፍላጎቱ ሳይሆን ምንድን ነው? መሰረታዊ ፍላጎቱ ነው። መሰረታዊ ፍላጎቱ ነው። ሳይሸፈኑ የሚያምሩ እንስሳትና አራዊት ናቸው።
ቅጥነታቸው ያምራል፣ ውፍረታቸው ያምራል። እኛ ካልተሸፈንን አናምርም፣ አናምርም። ልብስ ለእኛ ውበታችንም ነው። መሸፈን ለእኛ ውበታችን ነው። መሰወር ለእኛ ምናችን ነው? ውበታችን ነው። ስለዚህ የምንለብሰው ራቁትነታችንን አንድ ላለማሳየት ነው፣ ሁለተኛ ቅርጻችንን ላለማሳየትም ነው። አሁን ያለው ትውልድ ራቁትነቱን ሸፍኗል፣ ቅርጹን ግን አልሸፈንም። ስለዚህ ተራቁቷል። የመልበስ ቅድስና ውስጥ ስንመጣ ራቁትን መሸፈን ብቻ አይደለም። የመልበስ ቅድስና ውስጥ ስንመጣ ቆዳን መከለል ብቻ አይደለም፣ ቅርጽንም ጭምር መሰወር ይገባናል። ለምን ስንል መሸፈን መሰወር ለእኛ መሰረታዊ ፍላጎታችን ነው። እግዚአብሔር ይመስገን። እንስሳት አራዊትን ስንመለከት ግን ሳይለብሱ ያምራሉ። ቢቀጥኑ ያምራሉ፣ ቢወፍሩ ያምራሉ። እኛ ደግሞ የምናምረው ስንሸፈን ነው። እኛ ደግሞ የምናምረው ስንሰወር ነው። እኛ ደግሞ የምናምረው ገበና ሲኖረን ነው። ይሄ ብቻ አይደለም ወገኖቼ፣ እንስሳትና አራዊት ብቻ አይደለም። ፍጹም አቅላቸውን የሳቱ ልብሳቸውን አውልቀው ያበዱ የምንላቸው ወገኖች አይታችሁ ከሆነ ቅርጻቸው በጣም ነው የሚያምረው። ቦርጫም አታዩ፣ የመነመነም አታዩ። የተስተካከለ ነገር ነው የምታዩት። የተስተካከለ ቁመና ነው የምታዩት። ስፖርት አይሰሩም እነኚህ ሰዎች። ምግብ በሰዓቱ የሚሰጣቸው የለም፣ ግን በረሃብ የሞተ እብድ የለም። እግዚአብሔር ፍጹም ራሳቸውን ሊከልሉ የማይችሉ ሰዎችን እንዲታዩ አድርጎ ይቀራረጻቸዋል። እግዚአብሔር ይመስገን። ለምን ስንል እግዚአብሔር ምን ስለሆነ? ሸፋኝ ስለሆነ ነው። ሸፋኝ ስለሆነ ነው። አንዳንድ ወላጆችን ስንመለከት ልጆቻቸውን እንደ አመላቸው ነው የሚያኖሩት። አንዳንድ ልጅ ምንም ይሁን ብዙ መመገብ ነው የሚፈልገው። ስለዚህ እንደ ነገሩ ሰርተው ለብቻው ያቀርቡለታል። አንዳንዱ ልጅ ደግሞ ጣዕም ያለው ግን ትንሽ ነገር ነው የሚፈልገው። እሱንም ደግሞ ሰርተው ለብቻ ያስቀምጡለታል። ወንድም ወንድሙን እንዳይገምተው ብዙ የሚመገበው ወደ ጓዳ ነው የሚላከው። ለምን ስንል ሸፋኝ ስለሆኑ ነው። እግዚአብሔርም አባታችን እግዚአብሔርም ወላጃችን በመሆኑ እንደ አቅማችን እያጎረሰ ይሸፍነናል። የኔ በጀትና የእናንተ በጀት እኩል አይደለም። የኔ ሆድና የእናንተ ሆድ እኩል አይደለም። ግን በስውር እየሞላ የሚያኖረን ያ ሸፋኝ እግዚአብሔር ነው። ስለዚህ እግዚአብሔር ይሸፍናል። ልብ አድርጉ። በዛሬዋ ቀን 1 ብር ካላገኘ የሚሞት ድሃ አለ። 1 ሚሊዮን ብር ካላገኘ የሚሞት ባለጠጋ አለ። እግዚአብሔር ለሁለቱም እንደ ፍላጎቱ ይሸፍንለታል። 1 ብር የሚፈልገው እውነተኛ ችግረኛ ነው ለኛ። 1 ሚሊዮን ብር ካላገኘም ደግሞ የሚጎዳ ባለጠጋ አለ። እሱም በእግዚአብሔር ፊት እውነተኛ ችግረኛ ነው። ሁሉን እንደ ቋቱ የሚሞላለት፣ ሁሉን እንደ ፍላጎቱ የሚያሰምርለት እግዚአብሔር ነው። እንዴት ደስ ይላል! እግዚአብሔር ይሸፍናል። እግዚአብሔር ይሸፍናል። መሸፈን መሰረታዊ ፍላጎታችን ነው። መሸፈን ማለት ምን ማለት ነው? ምን ማለት ነው ወገኖቼ? መሸፈን የመጀመሪያው መሰወር ነው። መሰወር ነው። በመጽሐፈ ምሳሌ በምዕራፍ 25 ቁጥር 2 ላይ የነገስታት ክብር ነገርን መመርመር ነው፣ የእግዚአብሔር ክብር ግን መሸፈን ነው ይላል። ልብ አድርጉ። ነገስታት ነገስታት ብቻ ናቸው። እግዚአብሔር ግን አባትና ንጉስ ነው። ሰለሞንን ጥበበኛ ያልነው ነገርን መርምሮ ማውጣት በመቻሉ አንድ፣ ሁለተኛም ደግሞ ፍርድን ማስተላለፍ በመቻሉ ነው። ስለዚህ የዳኞች ክብራቸው፣ የነገስታት ክብራቸው የተሰወረ ወንጀልን ፈልፍሎ ምን ማለት ነው? ማግኘት ነው፣ ማግኘት ነው። በሀገራችን ፊታውራሪ ሀብተ ጊዮርጊስ ብዙ ጊዜ ሲጠቀሱ እንሰማለን። አንድ ሌባ በግ ሰረክ ተብሎ ተይዞ ይመጣል። ቀረበ፣ ሲጠየቅ ድርቅ ያለ ሌባ ነው። ኧረ እኔ ፊታውራሪ፣ እኔ ምንም የማውቀው ነገር የለኝም፣ በግፍ ነው እየደበደቡ እርሶ ጋር ያቀረቡኝ አለ። ምንም የምታውቀው ነገር የለም፣ እኔ ቤቱንም ቀድሞውንም አላውቀውም። ስለዚህ ባኮን ፍርድ ይስጡኝ አለ ሌባው። እነኛ ደነገጡ። በዚህ ጊዜ እንግዲህ አንተ ንጹህ ከሆንክ ና አጠገቤ ቁጭ አደረጉት። ሁለት ፖሊሶች፣ ሁለት መርማሪዎች አድርገው የተሰረቀበትን ቦታ እንዲያዩ ላኩ። ትንሽ ቆዩና እነኛ ልከው ትንሽ እንደቆዩ ልጄ እንደው ይደርሱ ይሆን ሲሉት፣ ኧረ ገና ሩቅ ነው አለ። እንዲህ አንተን የምትጫወትብኝ ብለው እነኛን ጠርተው ቀጡት ይባላል። የእኚህ ሰው ብልህነታቸው፣ የእኚህ ሰው አዋቂነታቸው ነገርን መርምሮ በማውጣት ነው። ስለዚህ የነገስታት ክብር ነገርን መመርመር ነው። የእግዚአብሔር ክብር ግን መሸፈን ነው። ለምን ስንል እግዚአብሔር ንጉሥ ብቻ ሳይሆን እግዚአብሔር ምን ስለሆነ ነው? አባትም ስለሆነ ነው። አዎ መሸፈን ማለት ምን ማለት ነው? መሰወር ማለት ነው። ሁለተኛ መሸፈን ማለት ምን ማለት ነው ስንል መምከር ነው። መምከር ነው። በማቴዎስ ወንጌል በምዕራፍ 18 ቁጥር 15 ላይ ወንድምህ ቢበድልህ፣ ልብ አድርጉ። ወንድምህ ምን ቢልህ? ቢበድልህ። ወንድም ምን ሊል ይችላል? ሊበድል ይችላል። በደል ግን ምን አይደለም፣ መጨረሻ አይደለም። ወንድምህ ቢበድልህ አንተና እርሱ ብቻችሁን ሆናችሁ ምን በለው? ውቀሰው። አንተና እርሱ ብቻችሁን ማለት ምን ማለት ነው ስንል በር ቆልፋችሁ ማንም ሳያያችሁ የቅርብ የሚባሉ ሰዎች እንኳ ሳይሰሟችሁ የኔ የምትሏቸው ሰዎች ሳይሰሙ በር ዘግተህ ምን በለው? ውቀሰው። ውቀሰው ማለት ምን ማለት ነው? ይሄ በደል አለብህ፣ ይሄ ወንጀል አለብህ አይደለም። እስቲ እኔ ያጠፋሁትን ንገረኝ፣ አንተ በዚህ በዚህ ያሳዝነኸኛል፣ የኔን ደግሞ ንገረኝ በለው፣ ውቀሰው ነው። ግልጽ ነው የምናገረው። ሰዎች የማይቀበሉን ለምንድን ነው ስንል በክስ መንፈስ ስለምናናግራቸው ነው። ፍጹም ራሳችንን ነፃ አድርገን በደልን ሁሉ እነሱ ላይ እንከምርና ተበዳይ ብቻ እንሆናለን። ስለዚህ ሰዎች በዳይነትን አይቀበሉም። ሰዎች በዳይነትን አይቀበሉም። ሙሉ በሙሉ 100% ወንጀልን ስናሸክማቸው አይቀበሉም፣ ይቃረኑናል። ውቀሰው ነው የሚለው። ክሰሰው ቢል ኖሮ ጥፋቱ ሙሉ በሙሉ የማን ነው? ያንተ ነው። የኔ ወንድም ሳላውቅ ምናልባት ላጠፋው ጥፋት መነሻ ልሆን እችላለሁኝ። እኔ የበደልኩት አልታየኝም፣ ያንተ ግን ታይቶኛል። የኔን ንገረኝ፣ እኔም ያንተን እነግርሃለሁ። ምክንያቱም በኦሪቱ ኑና እንዋቀስ ይላል። መወቃቀስ ማለት የፍቅር ድምፅ ነው። ውጤቱ ምንድን ነው? የመካሰስ ውጤት ፍርድ ነው። የመዋቀስ ውጤት ግን ወንድምን ማትረፍ ነው። ወንድምን ማትረፍ ነው። ወንድምን ማትረፍ ማለት ምን ማለት ነው ስንል ሰውየው ከበደለን በደል በላይ ሰውየውን ማጣት ከባድ ነው። አንዳንዴ ለሰዎች ገንዘብ ትሰጡና መመለስ አይችሉም፣ ፈቃደኛም ላይሆኑ ይችላሉ። በሁለት ነገር፣ አንድ ባለመቻል፣ ሁለተኛ ፈቃደኛ ባለመሆን። ስለዚህም በዛ ገንዘብ ምክንያት ሁለት ነገር ታጣላችሁ። አንደኛ ገንዘብን፣ ሁለተኛ ወዳጅነትን ታጣላችሁ። ወይ ሰጥታችሁ ልባችሁ አላረፈም፣ ወይ ተቀብለው አላመሰገኗችሁም። ስለዚህ መጨረሻ ላይ ገንዘቡ ቀርቶብኝ ወዳጅነቱ ምን ነው ባተረፍኩኝ ትላላችሁ። ስለዚህ ከበደለ በደል በላይ ወንድምህን ማጣት ትልቅ ኪሳራ ነበር። ዛሬ ተረፍኩ እኮ ነው። ወንድምህን ገንዘብ አደረግከው ይላል። ውቀሰው ይልና የወቀሰው ውጤት ምንድነው? ቢሰማ ወንድምህ ምን አደረከው? ገንዘብ አተረፍከው። አንድ እሱን ከጥፋት አዳንከው፣ ሁለት አንተ ከኪሳራ አዳንከው። ወንድም የሚባል ወርቅ ከማጣት፣ ወንድም የሚባል አልማዝ ከማጣት፣ ወንድም የሚባል እንቁ ከማጣት ዛሬ ዳንክ፣ ተረፍክ። ስለዚህ መምከር ማለት ነው መሸፈን ማለት ምን ማለት ነው?
መምከር ማለት ነው። መምከር ማለት ነው። ጌታችን ኢየሱስ ክርስቶስ ባስቀመጠው በቀጥተኛው መንገድ ከሄድን እርቅ ይወርዳል። አንተና እርሱ ብቻችሁን ሆናችሁ ምን በለው ውቀሰው በሚለው ከጀመረን እኛ ከመጨረሻው ነው የምንጀምረው። ከአደባባይ እንጀምርና ወደ ቤት እንመጣለን። አይሆንም፣ አይሆንም ወገኖቼ። ከህዝብ ጀምረን ወደ ሁለታችን ነው የምንመጣው። አይሆንም። ሁለቱ ምን ማለት አለባቸው? መወቃቀስ አለባቸው። መሸፈን ማለት ምን ማለት ነው ስንል አሁንም ሶስተኛው መክፈል ማለት ነው። መክፈል ማለት ነው። ይህንንም በዛው በማቴዎስ 18 ቁጥር 27 ላይ ባለው ቃል መረዳት እንችላለን። ማቴዎስ 18 ቁጥር 27 ላይ እንደዚህ የሚል የእግዚአብሔር ቃል እናገኛለን። እንደውም ትንሽ ሰፋ አድርጌ ላንብበው። ስለዚህ መንግስተ ሰማያት ባሮቹን ሊቆጣጠር የወደደ ንጉሥ ትመስላለች። መቆጣጠርም በጀመረ ጊዜ እልፍ መክሊት ዕዳ ያለበትን አንድ ሰው ወደ እርሱ አመጡ። የሚከፍለውም ቢያጣ እርሱና ሚስቱ ልጆቹም ያለውም ሁሉ እንዲሸጥና ዕዳው እንዲከፈል ጌታው ምን አለ? አዘዘ። ስለዚህ ባሪያው ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ አለው። የዚያ ባሪያ ጌታ አዘነለትና ለቀቀው። ዕዳውንም ምን አለለት? ተወለት፣ ሸፈነለት፣ ከፈለለት። የሚደንቅ ነው። ስለዚህ መሸፈን ማለት ምን ማለት ነው? መክፈል ማለት ነው። ይሄ ሰውዬ የ10,000 መክሊት ምንድን ነው? ባለ ዕዳ ነው። 10,000 መክሊት ማለት በዛሬ ዘመን በሚሊዮኖች የሚቆጠር ገንዘብ ነው። በዛ ዘመን ገቢ አንድ መክሊት ለማትረፍ አንድ ትጉ ሰራተኛ ለ19 ዓመታት በትጋት መስራት አለበት። አንድ መክሊት ለማትረፍ ለ19 ዓመታት በትጋት መስራት አለበት። ይሄ ሰው የነበረበት ዕዳ ስንት ነው? 10,000 መክሊት ነው። ስለዚህም እርሱ ያለው ልጆቹ ቢሸጡ ዕዳው ምን አይልም፣ አይከፈልም። አንድ ሁለተኛ፣ ትንሽ ታገሰኝ እባክህ እከፍልሃለሁ አለ። ትንሽ ቢታገሰው 19 ዓመት ነው። 19 ዓመት ቢታገሰው አንድ መክሊት ነው የሚከፍለው። ስለዚህ የውሸት እየተደረደረ ነው ያለው። ያ የ10,000 መክሊት ዕዳ ምንድነው ስንል እኛ በእግዚአብሔር ላይ ያለብን የበደላችን ዕዳ ነው። ትቼልሃለሁ አለው። 10,000 መክሊትን መተው በጣም ከባድ ነገር ነው ወገኖች። የ10,000 መክሊት ዕዳውን ትቼልሃለሁ አለው። ያ ማለት ምን ማለት ነው? ልንከፍል የማንችለውን በደላችን እግዚአብሔር ምን አይደለ ተወልን። እኛ ግን የምንከፍል መስሎን ተግደረደርን። ትንሽ ነገር ጣል በማድረግ፣ ትንሽ ነገር በመስጠት፣ ትንሽ ነገር ትንሽ በጎ በጎ ነገሮች በማድረግ የምንከፍል መሰለን። ግን ጌታ በምህረቱ ጌታ በደሙ ተወልን። የ10,000 መክሊት የተተወለት ሰው ከዛ ቦታ ሲወጣ 300 ዲናር ያበደረውን ሰው አገኘ። አንተ ገንዘቤን አትከፍለኝም አለው። በእውነት ዛሬ ደስ ደስ ቀን ነው። ይሄ ሁሉ ከተተወለት ያንን ሰው ሲያገኘው መተው ነበረበት። እንደ ሕግ አይደለም፣ እንደ ሕሊና፣ እንደ ሕግ መብቱ ነው፣ መጠየቅ ይችላል። የ300 ብር የ300 ዲናር ዕዳ አለብህ አምጣ ማለት ይችላል። እንደ ሕሊና ግን እንደ ጸጋ ግን አያስኬድም። ለምን? የሚበዛው ተትቶለታል። 300 ዲናር ማለት በዛ ዘመን በ3 ወር ስራ የሚከፈል ነው። ልብ አድርጉ። በ3 ወር ልፋት የሚከፈል ነው። 300 ዲናር ማለት ምን ማለት ነው? ሰዎች እኛን የበደሉን በደል ነው። እኛ እግዚአብሔርን የበደልነው በደልስ 10,000 መክሊት ነው። ሰዎቹ እንደውም ቆረጥ ቢሉ ሊከፍሉን ይችላሉ። እኛ ግን ቆረጥ ብንልም በደላችንን እግዚአብሔርን የበደልነው መክፈል አንችልም። ስለዚህ ለሌሎች ይቅርታ ማድረግ የቸገረን የተቀበልነውን አለማወቃችን ነው ነገሩ። በዚህ ጊዜ ያ 10,000 መክሊት ዕዳ የተወ ጌታ ሰማ። ጓደኛውን እኮ አግኝቶ 300 ዲናር ዕዳ ነበረበት፣ ክፈል አለው። እባክህ መክፈል አልችልም፣ የዛሬን እለፈኝ እከፍልሃለሁ ቢለው በፍጹም ብሎ ወደ ወህኒ ጣለው ብለው ነገሩት። እንዴ እኔ የሚበዛውን ትቼ ለጥሩት እስኪ አለ። አንተ ያ ሁሉ ተትቶልህ እችን መተው እንደው ያንስሃል አለው። ወደ ወህኒ ጥዬሃለሁ አለው።
ምንድነው ያ ወህኒ? ምንድነው ያ ወህኒ? የቂም እስር ቤት ነው። ቂም ማለት እስር ቤት ማለት ነው። እስር ቤትነቱ ያቄመውን ሰው አስሮ ማሰቃየቱ ነው። ስለዚህ መሸፈን ማለት ምን ማለት ነው ስንል መክፈል ነው፣ መክፈል ነው። ይሄ ብቻ አይደለም። መሸፈን ማለት መደበቅ ማለት ነው። መደበቅ ማለት ነው። አዳምና ሔዋን የእግዚአብሔርን ሕግ አፈረሱ፣ የጸጋ ልብሳቸውን ተራቆቱ። አዳም በሔዋን ፊት፣ ሔዋን በአዳም ፊት መቆም አቃታቸው። ስለዚህም የቅጠል ልብስ ሰፍተው አገለደሙ። የቅጠል ልብስ ልብስ የመሆን አቅም የለውም። የቢቸግር መፍትሄ ነው። ልብ አድርጉ። ልብስ የሚፈለገው ለሙቀት ነው። የቅጠል ልብስ በባህሪው ቀዝቃዛ ነው፣ ውሃ አዘል ነው። ልብስ የሚፈለገው ሙሉ አካል ለመሸፈን ነው። የቅጠል ልብስ ከፊት ሲጋርዱት ከኋላ ይተረተራል። ልብስ የሚፈለገው ለዘለቄታ ነው። ስንጸልይ እንኳን የዕለት ጉርሴን የዓመት ልብሴን ነው የምንለው። ስለዚህ ከዓመት በፊት ልብስ አይታሰብም ማለት ነው። ሆድ የዕለት ነው፣ ልብስ የዓመት ነው። የቅጠል ልብስ ርካሽ ነው። ልብስ የመሆን ምን የለውም፣ አቅም የለውም። ስለዚህ አዳምና ሔዋን ያደረጉት ጥረት ከንቱ ጥረት ነው። እግዚአብሔር ለዚህ ከንቱ ጥረት ራራ። አዳምና ሔዋንን የቁርበት ልብስ አደረገላቸው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 21 ላይ የቅጠል ልብስ ነው የቁርበት ልብስ አደረገላቸው፣ ሰፋላቸው። ልብ አድርጉ። የቅጠል ልብስ ይቀዘቅዛል፣ የቁርበት ልብስ ምን ያለ ይሞቃል። እነኚህ ተማሪዎቹ የቆሎ ተማሪ የምንላቸው እዚሽ ጋር ጣል ሲያደርጉ አይታችኋል። ቆዳዋን ጣል በጣም ከፍተኛ የሆነ ሙቀት ስለሚሰጣቸው ነው። ሙቀት ሰጪ ነው። የቅጠል ልብስ ቀዝቃዛ ነው፣ የቁርበት ልብስ የሚሞቅ ነው። የቅጠል ልብስ ሙሉ አካል አይሸፍንም፣ የቁርበት ልብስ ግን ሙሉ አካል ይሸፍናል። የቅጠል ልብስ ለጊዜው ነው፣ የቁርበት ልብስ ግን ለዘለቄታው ነው። አንድ ጥሩ leather ብናሰፋ ቀድመን ልናልቅ እንችላለን። ለዘለቄታው ነው። የቅጠል ልብስ ርካሽ ነው፣ የቁርበት ልብስ ግን ውድ ነው፣ ውድ ነው። ስለዚህ ልብ አድርጉ። እግዚአብሔር አምላክ ለአዳምና ለሔዋን የቁርበት ልብስ ለመስፋት በገነት ውስጥ አንድ በግ ሰውቷል። ምክንያቱም ቁርበት የሚገኘው ከመስዋዕት በኋላ ነው። ኢየሱስ ክርስቶስም ለእኛ የጽድቃችን ልብስ የሆነው በመስቀል ላይ ከታረደ በኋላ ነው። የቅጠል ልብስ የሰው ጽድቅ ምሳሌ ነው። የቅጠል ልብስ አይሞቅም፣ የሰው ጽድቅም ልብን አያሳርፍም። የቅጠል ልብስ ሙሉ አካል አይሸፍንም፣ የሰው ጽድቅም ግን አያጣውም። እገሌ ደግ ነው፣ እጁን ቆርጦ ያበላል፣ ግን ባፉ ያበላሸዋል። የሰው ጽድቅ ግን አያጣውም፣ ማፍረሻ አያጣውም። የቅጠል ልብስ ጊዜያዊ ነው፣ የሰው ጽድቅም ጊዜያዊ ነው። ዛሬ እጅግ ክፉ ሰው ከገጠማችሁ ትላንት እጅግ ደግ የነበረ ሰው ነው። በር ከፍቶ ያበላ የነበረ ዛሬ በሩን ዘግቷል። አደገኛ አጥር ብሎ ጽፏል። እንደውም ተናካሽ ውሻ አለ ብሎ ጽፏል። ለምን? የሰው ጽድቅ ምላሽ ሲያጣ ይቆማል። የእግዚአብሔር ጽድቅ ግን የቁርበት ልብስ ነው። የቁርበት ልብስ ይሞቃል፣ የክርስቶስ ጽድቅም ልብ ያሳርፋል። እንኳን እኛን ይቅርና የራሱን መለኮታዊ ባህሪ ያረካ ጽድቅ ነው። አባቱን ያስደሰተ ጽድቅ ነው። ልብ አድርጉ። የቁርበት ልብስ ሙሉ አካል ይሸፍናል። የክርስቶስ ጽድቅም ይሄ ቀረሽ የማይባል ፍጹም ነው። የቁርበት ልብስ ለዘለቄታው ነው። የክርስቶስ ጽድቅ ዘላለማዊ ነው። የቁርበት ልብስ ውድ ነው። የክርስቶስ ጽድቅም የደም ዋጋ የተከፈለበት ነው። አዎ እግዚአብሔር ለወደቁት ለአዳምና ሔዋን የማይገባ ነገር አድርጎላቸዋል። የማይገባቸው ነገር አድርጎላቸዋል። አንዱ የቁርበት ልብስ ነው። ስለዚህ መሸፈን ማለት ምንድን ነው? መደበቅ ማለት ነው። መደበቅ ማለት ነው። እግዚአብሔር ይሸፍናል። መጽሐፍ ቅዱስን ስናነበው በእያንዳንዱ ገጽ ላይ እግዚአብሔር ሲሸፍን ነው የምናየው። ኖህን ካስታወሳችሁ እግዚአብሔር በመርከብ ሲሸፍን ነው የምናየው። በአንዱ ውሃ እግዚአብሔር ይቀጣል ሕዝቡን፣ በአንዱ ውሃ ደግሞ ኖህና ቤተሰቡን ያድናል።
ግልጽ ነው የምናገረው። ውሃው ባይኖር ኖሮ መርከብ አይጠቅምም ነበር። መርከቡን ማምለጫ ያደረገው ውሃው ነው። ያ ውሃ ኃጢአተኞች ጠፉበት። ያ ውሃ ደግሞ ኖህና ቤተሰቡ ዳኑበት። የጥምቀት ምሳሌ ነው ተብሏል። የኤርትራ ባህርም የጥምቀት ምሳሌ ነው። እስራኤል ተሻገሩበት፣ ፈርዖንና ሰራዊት ተቀጡበት። እንዴት የሚደንቅ ነገር ነው! ስለዚህ ያመነ የተጠመቀው ሲድን፣ ያላመነ ያልተጠመቀው ደግሞ ይፈረድበታል ማለት ነው። አንቀጽ ነው ያ። ለአንዱ የመዳን አንቀጽ ነው፣ ለአንዱ ደግሞ የኩነኔ አንቀጽ ነው። ኢየሱስ ክርስቶስ የጽድቃችን ርዕስ እንደሆነ ሁሉ ለማያምኑት ደግሞ የኩነኔ ርዕስ ነው፣ የኩነኔም አንቀጽ ነው። ስለዚህ ከክርስቶስ ጋር ዓለም ያለው ግንኙነት ኢየሱስ ክርስቶስ ወይ ፍጹም መልሳችን ነው ወይ ፍጹም ጥያቄያችን ነው። ከእርሱ ጋር በፍጹም መለያየት አንችልም። ወይ ጽድቃችን ነው ወይ ደግሞ የኩነኔያችን ምክንያት ነው። ካልጸደቅንበት ደሙ እንኮነንበታለን፣ ያስፈርድብናል። ስለዚህ እሱ ይሸፍናል። በኦሪት ዘፍጥረት በምዕራፍ 15 ላይ ስናነብ እግዚአብሔር አምላክ ለአብርሃም አትፍራ፣ እኔ ለአንተ ጋሻህ ነኝ፣ ዋጋህም ምንድን ነው? ትልቅ ነው አለው። አትፍራ። ለምን አትፍራ አለው? በኦሪት ዘፍጥረት በምዕራፍ 14 ላይ አብርሃም ከታላላቅ ነገስታት ጋር በቤት ሎሌ ተዋግቷል። ታላላቅ ነገስታቶች ናቸው። 4ና 5 የሚሆኑ ታላላቅ ነገስታቶች ናቸው። 318 በሚጠጉ የቤት ሎሌዎች አሸነፋቸው በእግዚአብሔር ረድኤት። ስለዚህ አብርሃም ይህን ሁሉ የነገስታት ጠላት አትርፎ ልቡ ምን ሊል ይችላል? ሊፈራ ይችላል። ተመልሰው ለበቀል ቢመጡስ? አትፍራ አለው። የማይፈራበት ምክንያቱ ምንድን ነው? እኔ ለአንተ ጋሻህ ነኝ። ልብ አድርጉ። ጋሻ ማለት ከፊት ለፊት የሚጋረድ የሚሸፍን ነው። ጋሻ የሚሸፍነው አንደኛ ጭንቅላትን፣ ዋናውን ነገር። ጋሻ የሚሸፍነው ሁለተኛ ልብን፣ ጋሻ የሚሸፍነው ሶስተኛ ኩላሊትን፣ ጣፊያን። እኔ ለአንተ ጋሻህ ነኝ፣ እኔ ለአንተ ሸፋኝህ ነኝ። ጋሻ በጦሩና በተወጊው መካከል ጣልቃ የሚገባ ነው። በወርዋሪውና በተጠቂው መካከል እግዚአብሔር ጋሻ ነው። በአጥቂውና በተጠቂው መካከል እግዚአብሔር ጋሻ ነው። እኔ ለአንተ ጋሻህ ነኝ፣ ከፊት ለፊት የተጋረድኩ ነኝ። ጋሻነቴ ጦር እንዳይወረወር አይደለም፣ ቢወረወርም ጦርም ማጥፍ ጋሻ ነኝ። እግዚአብሔር ይመስገን። እግዚአብሔር ጋሻ እንዲሆን የምንፈልገው እኛ ጠላት እንዲጠፋ አንድ፣ ሁለተኛ ጦር ደግሞ ለዘላለም እንዳይወረወር ነው። ጠላትም ይኖራል፣ ጦርም ይወረወራል። እግዚአብሔር ግን ጋሻ ነው። በእኛና በአጥፊው መካከል እግዚአብሔር ከለላ ነው። ስለዚህ እግዚአብሔር ምንድን ነው ማለት ነው? ሸፋኝ ነው። እግዚአብሔር ምን ይላል? ይሸፍናል። እንደውም ነብዩ በመዝሙረ ዳዊት ላይ በሰልፍ ቀን ራሴን ሸፈንክ ነው የሚለው። አንዳንድ ጦርነቶችን፣ በጦርነት ሜዳ ላይ ያሉ አንዳንድ ውድቀቶችን፣ አንዳንድ አሰያየፎችን ብናያቸው አይተን ለዘላለም አንረሳቸውም። ስንቃዥ ነው የምንኖረው። እግዚአብሔር በሰልፍ ቀን ራሳችንን ይሸፍናል። ወገኖቼ በህይወታችን ያየነው ከሚሊዮን አንድ ነው። እሱም ሲያባንነን ይኖራል። እሱም ሲያቃዠን ይኖራል። ወገኖቼ አይቶ ያሻገረን ግን ብዙ ነው። ይሄ ብቻ አይደለም። ነብዩ አሁንም ያልተሰራ አካሌን አይኖች አዩኝ ነው የሚለው። ምክንያቱም ያልተሰራውን አካል ማየት ያለበት ማን ብቻ ነው? እግዚአብሔር ብቻ ነው። ህንፃዎች ሲሰሩ አይታችሁ ከሆነ ይሸፈናሉ። የሚሸፈኑት ለመሐንዲሱ ነው እንዴ? አይደለም፣ ለመንገደኛው ነው። ያልተሰራውን ማየት ያለበት መሐንዲሱ ነው። ያልተሰራውን ማንነታችንን ማየት ያለበት ባለሙያው እግዚአብሔር ነው። መንገደኛው ቢያይ፣ ሰው ቢያይ፣ አንዳንዴ ወዳጆቻችን እንኳን ቢያዩ ላይሸከሙን ይችላሉ። የሚሰራን እግዚአብሔር፣ ባለሙያው እግዚአብሔር ግን አይቶ ያበጃጀናል። እንደውም አንድ መሐንዲስ የሚመለከተው ያለቀውን አይደለም፣ ያላለቀውን ነው። አንድ መሐንዲስ የሚመለከተው ያለቀውን ሳይሆን ያላለቀውን ነው። እንዲህ ህንፃ እንደው እኮ አለቀ አይደለ እንዲህ ከመቼው ብድግ አለ ይላል ሰው። እሱ ግን የሚያየው ያላለቀች ትንሽ ነገሯን ነው። እግዚአብሔርም ያለቀውን ይተውና ያላለቀውን ነገራችንን በቃሉ ይጠርባል። እግዚአብሔር ይመስገን። ስለዚህ እግዚአብሔር ሁልጊዜ ሲገስጻችሁ እግዚአብሔር ሊተቻችሁ ፈልጎ አይደለም፣ ባዶ ሊያረጋችሁ ፈልጎ አይደለም፣ ዋጋ የለሽ ሊያረጋችሁ ፈልጎ አይደለም። መሐንዲስ ስለሆነ እግዚአብሔር ያልተሰራውን ነገራችሁን ስለሚያይ ነው። ለፍጹምነት ሊያበቃችሁ እግዚአብሔር እየሰራ መሆኑን የሚያሳይ ነው። እግዚአብሔር ይመስገን። እግዚአብሔር በሕይወታችን ሁሉ ምን ይለናል? ይሸፍነናል። እግዚአብሔር በሕይወታችን ሁሉ ይሸፍነናል። የእስራኤል ልጆች የተስፋይቱን ምድር ከወረሱ በኋላ እግዚአብሔር የመማፀኛ ከተሞችን በየአቅራቢያው ገንብቶላቸው ነበረ። የመማፀኛ ከተሞች ዓላማቸው ምንድን ነው ስንል በስህተት ወዳጁን የገደለ ሰው፣ ምናልባት የመጥረቢያው ዛቢያ ስቶ ወዳጁ ላይ ወድቆ የሞተበት ሰው የገዳይ ቤተሰብ ቢያሳድደው በዛ መማፀኛ ከተማ ይማጸናል። መማፀኛው ከተማ ውስጥ ገብቷልና ማንም አይነካው። ልብ አድርጉ። እስራኤል እንደ ሀገር ከተመሰረቱ በኋላ እግዚአብሔር የመማፀኛ ከተሞችን አዘጋጀ። እንደ ሀገር በተመሰረቱ ሀገሮች ላይ ኤምባሲዎች አሉ። ኤምባሲ ውስጥ የገባ ሰው አይነካም። ግልጽ ነው የምናገረው። ስለዚህ እግዚአብሔር በዛ ዘመን የኤምባሲ አጥር እንደማይደፈር አስታወቀ። ለምን ስንል በደል ባለበት ዓለም ላይ በሚስት ስጋ ውስጥ ሰው ከበደለ በኋላ ወዲያው ሊጸጸት ይችላል። ስለዚህ እግዚአብሔር መማፀኛ አዘጋጅቷል። በመማፀኛ ከተማ ውስጥ ያለው ትልቁ ሹመኛ ማን ነው ስንል ሊቀ ካህኑ ነው። ሊቀ ካህኑ በሕይወት እስካለ ድረስ ያ በደለኛ ተማጽኖ ይኖራል። ማንም አይነካው፣ ማንም አይነካው። ሊቀ ካህኑ ከሞተ በኋላ ምናልባት ይሰጋ ይሆናል። የኛ ሊቀ ካህን ክርስቶስ ግን ስለማይሞት መማፀኛው የማይደፈር ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር ያማጽናል ስንል እግዚአብሔር ይሸፍናል ማለታችን ነው። የዛ ሰው ባላገራዎች አጥራጥሩን ይዞሩ ይሆናል፣ መግባት ግን አይችሉም። መግባት አይችሉም። መማፀን ክቡር ነው። በሀገራችን እንኳ አንድ ሰው እቤታችን ዘሎ ከገባ በኋላ የሚያሳድደውን የምንጋጠመው እኛ ነን። ምንድን ነው ብለን በሩን ይዘን ምንድን ነው ነው የምንለው። ገብቶ ቢያጠቃ እኔን የደፈረው ነው የምንለው። ግልጽ ነው ሐሳቤ። ስለዚህ የተማጸነን ሰው ንስሐ የገባን ሰው መክሰስ ማለት እግዚአብሔር መድፈር ማለት ነው። መድፈር ማለት ነው። ወገኖቼ አንዳንድ ጊዜ ሰዎች የራሳቸውን ንስሐ ጨርሰዋል። የዛሬ 10 ዓመት፣ የዛሬ 20 ዓመት። እኛ ግን ዛሬ የምናወራዋለን። ልብ አድርጉ። ሰይጣን በደል ይመዘግባል። ሰይጣን በደል የሚመዘግበው ሰውየው ንስሐ እስኪገባ ነው። ንስሐ ከገባ በኋላ ዋጋ ስለሌለው ይሰርዘዋል። ሰይጣን እንኳን የሰረዘውን ሰው የሚያስታውስ ከሆነ ከሰይጣን ብሷል ማለት ነው። እግዚአብሔር ይሸፍናል። እግዚአብሔር ሲሸፍን ሰይጣን ያ በክስ የታወቀው መዝገቡ የማይሞላው እሱ እንኳ ያፍራል፣ እሱ እንኳ ይሸማቀቃል። ስለዚህ እግዚአብሔር መሸፈን በሰማይና በምድር ሕጋዊ ነው። እግዚአብሔር መሸፈኑ በብዙ ነገር ነው ወገኖቼ። በሞት እንኳ ሳይቀር እግዚአብሔር ይሸፍናል። እኛ አንዳንድ ጊዜ ሞት መጋለጥ ነው ለኛ አይደለም፣ መጋለጥ ነው። የተዘጉ ደጆች የሚከፈትበት ነው። ይሄ ቤት ምን ይመስል ይሆን እንላለን ስናልፍ ደጅ ደጁን እያየን፣ ሞት ግን ከፍቶት እናየዋለን። ሞት እንኳን የትልልቅ ቤቱን አይደለም ቤተ መንግስቱን ይከፍታል ይከፍታል። እግዚአብሔር ግን በሞትም ይሸፍናል። በኢሳይያስ 57 ቁጥር 1 ላይ፣ ኢሳይያስ 57 ቁጥር 1 ላይ ጻድቅ ይሞታል፣ በልቡም ነገሩን የሚያኖር የለም፣ ምሕረተኞችም ይወገዳሉ፣ ጽድቅም ከክፋት ፊት እንደተወገደ ማንም አያስተውልም ይላል። ስለዚህ እግዚአብሔር አንዳንድ ጻድቆችን የሚያነሳው እንዳይቆሽሹበት ነው። እግዚአብሔር አንዳንድ መልካሞችን የሚያነሳው ልባቸው በመኖር እንዳያዝን ነው። ስለዚህ እግዚአብሔር አንዳንድ መልካሞችን ሲያነሳ ከዚህ በኋላ ያለውን ነገር የሚሰሙትንና የሚያዩትን መቋቋም ስለማይችሉ ነው። ስለዚህ እግዚአብሔር ስራዬን እኔ ራሴ እሰራለሁ፣ ልጆቼን ግን ልሰብስብ ይላል።
እግዚአብሔር እንደምንም ብለው ስራዬን ይስሩ አይልም። ልጆቹን ይሰበስባል፣ ስራውን ራሱ ያከናውናል። ለምን ስንል እግዚአብሔር ባህሪው ምን ስለሆነ? መሸፈን ስለሆነ። ወደ ኋላ እንመጣለን። እግዚአብሔር መሸፈን ክብሩ ነው። እግዚአብሔር መሸፈን ፍቅሩ ነው። እግዚአብሔር የሚሸፍነው ከክብሩና ከፍቅሩ ባህሪ በመነሳት ነው። ስለ እግዚአብሔር ሸፋኝነት ብዙ ማለት እንችላለን፣ ብዙ ማለት እንችላለን። እንደው ስምዖን ጴጥሮስን እንየው። ስምዖን ጴጥሮስን ስንመለከት እግዚአብሔር በብዙ እንደሸፈነለት እናያለን። ከስምዖን ጴጥሮስ ሕይወት ውስጥ እግዚአብሔር ሰባት ነገሮች ሲሸፍንለት እናያለን። የመጀመሪያው ሽምግልናውን ሸፍኖለታል። ጴጥሮስ የማታ ገቢ ነው፣ የማታ ተማሪ ነው። ዘመኑ ገስግሷል። ጌታ ግን ዓለም ጡረታ ያወጣችውን ለአዲስ ስራ ይፈልጋል። ለአዲስ ስራ ይፈልጋል። ከእግዚአብሔር ጋር የሚመሹ ቀኖች የሉም። ከእግዚአብሔር ጋር ሰርክ ማለዳ ነው። ስለዚህ ዘመን ያለፈ አትበሉ። ዘመን የማያልፍበት ጌታ ከጠራችሁ ደስ ይበላችሁ። እግዚአብሔር የሺህ ዓመቱን ተግባር በአንድ ቀን መከወን ይችላል። ብዙ ዘመን ስለኖርም ብዙ ስራ አንሰራም። ጥቂት ዘመን ስለኖርንም ደግሞ ስራው አይታጎልም። እግዚአብሔር በአንድ ቀን ውስጥ የሺህ ዓመት ታሪክ በእኛ መስራት ይችላል። ለምን ስንል ቃሉ በእግዚአብሔር ፊት 1000 ዓመት እንደ አንድ ቀን ነው፣ አንድ ቀንም እንደ 1000 ዓመት ነው። 1000 ዓመት እንደ አንድ ቀን ሲኖር ነው። እግዚአብሔር በዘላለማዊነቱ ሲኖር 1000 ዓመትን እንደ አንድ እየቆጠረ ነው። አንድ ቀን እንደ 1000 ዓመት ነው ሲሰራ ነው። በአንድ ቀን የ1000 ዓመት ስራ ይሰራል ነው። እግዚአብሔር ይመስገን። የ1000 ዓመት ስራዎችን በአንድ ቀን እግዚአብሔር ይከውናል። የ5500 ዘመን ዕዳን ጌታ በአንድ ቀን የመስቀል ውሎ ከፍሎታል። ያውም በ6 ሰዓት እስከ 9 ሰዓት የ1000 ዓመት ተግባርን በአንድ ቀን ያከናውናል። ዘመን ያለፈ አትበሉ። ዘመን የማያልፍበትን ጌታ ተመልከቱ። ስለዚህ ጴጥሮስ በስተርጅና ሲጠራ ጌታ ሽምግልናውን ሸፍኖለታል፣ ሸፍኖለታል። ይሄ ብቻ አይደለም። ሁለተኛ ጌታ ትዳሩን ሸፍኖለታል። ከወንጌላውያን ነው ከሐዋርያት ውስጥ ከጌታ ደቀ መዛሙርት ውስጥ የትዳር ሕይወት እንዳለው የተመዘገበው ማን ነው? ጴጥሮስ ነው። ጴጥሮስ ነው። የትዳር ሕይወት እንዳለው የተመዘገበው ጴጥሮስ ነው። በማርቆስ 1 ቁጥር 29 ላይ ወዲያውም ከምኩራብ ወጥቶ ከያዕቆብና ከዮሐንስ ጋር ወደ ስምዖንና ወደ እንድርያስ ቤት ገባ። የስምዖንም አማት በንዳድ ታማ ተኝታ ነበር። ስለ እርሷም ወዲያው ነገሩት። ቀርቦም እጇን ይዞ አስነሳት። ንዳዱም ወዲያው ለቀቃትና አገለገለቻቸው። ልብ አድርጉ። ስምዖን ትዳሩን ትቶ፣ ጴጥሮስ ትዳሩን ትቶ ማንን ተከትሏል? ጌታን ተከትሏል። ጌታ ትዳር አፋች አይደለም። ይህቺ ሴት ችግሯ በሽታ እንጂ ችግሯ እርጅና አልነበረም። ስለዚህ ጎበዝ ነበረች ማለት ነው። ምክንያቱም ከዳነች በኋላ ተነስታ ምን ብላለች? አገልግላለች። እቺ ጎበዝ አማት ደግሞ የራሷ ኑሮ እንዳላት የማይጠረጠር ነው። ስለዚህ የጴጥሮስ ቤት መታ ከተኛች ልጄ ባሏም ትቷት ሄዷል፣ ዘመን ያመጣውን ስብከት ተከትሏል እያለች እንደው ሲነጋገሩ ሲለኳኮሱ ንዳዱ ጀምሯት ይሆናል። ስለዚህ ጴጥሮስ ጌታን ሲከተል እንዳልከሰረ ጌታን በማለቱ ለነሱም እንደሚተርፍ ጌታ ማሳየት ፈለገ። ስለዚህ ወደ ማን ቤት እንሂድ አለ? ወደ ጴጥሮስ ቤት እንሂድ አለ። ቀጥ ብሎ ሄደ። ሲገባ ታማ ተኝታለች። ፈወሳት። ተነስታ ምን አለች? አገለገለች። በጴጥሮስ መሄድ ልጇን ስታነሳሳ የነበረች አማች አሁን ግን የሚገባውን ጌታን የተከተለው ይሂድ በረከቱ ለእኛም ተረፈ ትላለች። እግዚአብሔር ትዳሩ ምን አለለት? ሸፈነለት። አንዳንዴ ትዳሮቻችን ሊያዘሙ ሲሉ ጌታ ጣልቃ ይገባል። ወገኖቼ ስንቱ ትዳሩ ተሸፍኖለታል። ስንቱ ጌታን ስናገለግል ጌታን ስንከተል ትዳራችን ላይ የሚፈጠሩ አንዳንድ ክፍተቶች አሉ። እግዚአብሔር ግን ይሸፍናል። አጠገባችን ያሉት ዝም እንዲሉ በማድረግ ተአምራትን በማድረግ እግዚአብሔር፣ ፈውስን በማድረግ እግዚአብሔር ዝም ያሰኛል። ለምን ስንል ኢየሱስ ክርስቶስ ትዳርን የሚሸፍን ስለሆነ ነው። ይሄ ብቻ አይደለም፣ ዕዳውን ሸፍኖለታል። ዕዳውን ሸፍኖለታል። ማቴዎስ 17 ቁጥር 24 ላይ ላንብብላችሁ። ማቴዎስ 17 ቁጥር 24 እንደዚህ ይላል። ወደ ቅፍርናሆም በመጡ ጊዜ ግብር የሚቀበሉ ሰዎች ወደ ጴጥሮስ ቀረቡና መምህራችሁ ሁለቱን ዲናር አይገብርምን አሉት። ግብር መገበር ምርጫ ነው ግዴታ ነው? ግዴታ ነው አሉት። አዎን ይገብራል አለ። ወደ ቤትም በገባ ጊዜ ኢየሱስ አስቀድሞ ስምዖን ሆይ ምን ይመስልሃል? የምድር ነገስታት ቀረጥና ግብር ከማን ይቀበላሉ? ከልጆቻቸው ወይስ ከእንግዶች አለው። ጴጥሮስም ከእንግዶች ባለው ጊዜ ኢየሱስም እንኪያስ ልጆቻቸው ነፃ ናቸው፣ ነገር ግን እንዳናሰናክላቸው ወደ ባህር ሂድና መቃጥን ጣል፣ መጀመሪያ የሚወጣውን አሳ ውሰድና አፉን ስትከፍት እስታቴ ወይም ሁለት ገንዘብ ታገኛለህ፣ ያን ወስደህ ስለ እኔና ስለ አንተ ስጣቸው አለው። ልብ አድርጉ። የምድር ነገስታት ግብር የሚያስከፍሉት ከልጆቻቸው ነው ወይስ ከእንግዶች ነው? ከእንግዶች ነው። ስለዚህ ኢየሱስ የሰማይና የምድር ጌታ የአብ ልጅ ነው። አይገብርም፣ ይገበርለታል። ጴጥሮስ ግን እንግዳ ነው በዚህ ዓለም ላይ። ስለዚህ ምን ማለት አለበት? መገበር አለበት። ያ የሚያስገብረው አምላክ ግን የእኛን ገባሪ ስጋ ስለለበሰ እንዳናሰናክላቸው ዛሬ አንተን ልምሰል እንገብር አለ ጌታ። ምን አይነት ትህትና ነው! ስለዚህ ጴጥሮስን ከግብር ዕዳ ነፃ ሲያወጣው ጌታ ራሱም ከፋይ ሆኖ ነው። ልብ አድርጉ። ጌታ ችግራችንን መስማት ብቻ ይሰማዋል። አብሮን ይከፍላል፣ አብሮን ይቃትታል። እንዴት ደስ ይላል! ዛሬም በቀጥተኛ ብንሄድ ወገኖቼ በግብር ዕዳ ተይዘው የሚሰቃዩ ስንት ወገኖች አሉ። እግዚአብሔር ግን ከፍሎላቸዋል። ከባድ ነው። እንዴት እንደሚያስጨንቅ እንዴት እንደሚያጣጥር በዛ ውስጥ የሚያልፉ ሰዎች ናቸው የሚያውቁት። እግዚአብሔር ግን ይሄ ምድራዊ ነገር ነው፣ ይሄ ተራ ነገር ነው፣ አይመለከተኝም አይልም። አብሮ ተጨንቆ አብሮ ታስሮ አብሮ ይከፍልላቸዋል። የጴጥሮስን ዕዳውን ሸፍኖለታል። ወገኖች ዕዳችንን ስንቶቻችን ሸፍኖልናል? መንገድ እያሳበርን ከምንሄድበት ሰው እያጣጣረ እያጣጣረ የገሌ ገንዘብ አለብኝ አደራ ክፈሉልኝ ይላል። ዕዳ ወገኖቼ እንኳን የማያስኖር አይደለም የማያስሞት ነው። የማያስኖረውን የማያስሞተውን ዕዳ ስንት ዘመን እግዚአብሔር ከፈለልን። ለምን? እሱ የስጋም የነፍስን ፈጣሪ በመሆኑ ለስጋም ለነፍሳችንም እሱ ያስባል። የዕለት እንጀራችንን ዛሬ ስጠን አይደለም የምንለው፣ የሆዳችንም አምላክ እሱ ነው። ምስጋና ለእርሱ ይሁን። አራተኛ ድካሙን ሸፍኖለታል። ድካሙን ሸፍኖለታል። በዮሐንስ ወንጌል ምዕራፍ 1 ቁጥር ዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይ ገና ስምዖን ጴጥሮስ ሲመጣ ነው ወደ ኢየሱስም አመጣው ይልና ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውን ጴጥሮስ ማለት ነው። ምን ማለት ነው? አለት ማለት ነው። ኬፋ፣ ጴጥሮስ ሁለቱ ትርጉም ምንድን ነው? አለት ማለት ነው። ጌታ የጠራው ቀን ነው አለት ያለው። ይሄ ሰው እኮ ገና በሕይወት ዘመኑ ስንት ከፍታ ስንት ዝቅታ አለበት። ይሄ ብቻ አይደለም፣ አላውቀውም የምትዩ ሰውዬ እንዴ የኢየሱስን ስም ማወቅ ችግር የለውም። ዝናው ወደ አሕዛብ ሁሉ ወጥቷል። ስሙን እንኳን አለዛሬ አልሰማሁትም የሚል ሰው ነው። አላቀውም ብሎ ያውም ደግሞ በወታደር ፊት ቢክደው ምንም አልነበረም። እንደሱ የምትፈራ ባሪያ፣ ከሱ የበለጠ ፍርሃት ያለባት በአንዲት ገረድ ፊት አላውቀውም የሚል ነው። ግን ምን አለው? አንተ አለት ነህ። ጌታ የሆነውን ሳይሆን የምንሆነውን ነው የሚናገረው። ጌዲዮን ስንዴን በውድማ ሳይሆን በወይን መጥመቂያ ውስጥ በጉድጓድ ውስጥ ሲወቃ ፈርቶ ነበረ። ጌታ ተገለጸ፣ መልአኩን ላከ። አንተ ኃያል ጽኑ ሰው አለው። አንተ ፈሪ አላለው፣ ወንድ አሰዳቢ አላለው። አንተ ኃያል ጽኑ ሰው። እግዚአብሔር የሆነውን ሳይሆን የምንሆነውን ነው የሚናገረው። ሰዎች ትላንት ላይ ይዘገያሉ፣ እኛ ዛሬ ላይ እንዘገያለን። እግዚአብሔር ወደ ነገ ይፈጥናል። ሰዎች የትላንትናዎች ሲያወሩ ይኖራሉ፣ እንደ አዲስ ነው የትላንት ነገራችንን። እኛ ደግሞ የዛሬ አቅማችንን ነው የምናወራው። እግዚአብሔር ግን የምንደርስበትን ነው የሚናገረው።
ለምን? እርሱ ድካማችን ምን ስለሚል ስለሚሸፍን። ይሄ ብቻ አይደለም። አምስተኛ የጴጥሮስን ኃጢአቱን ሸፍኖለታል። የጴጥሮስን ኃጢአቱን ሸፍኖለታል። የሉቃስ ወንጌል ምዕራፍ 22 ቁጥር 31 ላይ፣ ሉቃስ 22:31 ላይ ጌታም ይላል ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነት እንዳይጠፋ ስለ አንተ አማለድሁ ይለዋል። በጣም የሚደንቅ ነገር ነው። እንደ ስንዴ መበጠር ታውቃላችሁ? ስንዴ በምን ሰፌድ ላይ ተደርጎ ሲበጠር እንዴት ያለ መንቀርቀብ! ስንዴዋ ስለማይሰማት እንጂ ከባድ እኮ ነው ወገኖቼ። ከባድ መከራ እኮ ነው። ከባድ መንገዋለል ነው። ከባድ መበጠር ነው። እንደዚህ ሊበጥራችሁ ዛሬ ተውልኝ እባክህ ጴጥሮስን አለው። ሰይጣን እንደዚህ የሚቋምጠው እባክህ ዛሬን ዛሬን ዛሬ ላበጥረው ብሎ ለመነ። ጌታ ግን ጣልቃ ገባ። እንዲህ ታዲያ ጌታ ጣልቃ ቢገባ ጴጥሮስ ክዶ የለም ወይ? አዎ ክዶ የተመለሰው ጣልቃ ስለገባለት ነው። ወገኖቼ ስለ መውደቃችሁ ብቻ አታስቡ። ወድቃችሁ የተነሳችሁ በእግዚአብሔር ቸርነት ነው። ጌታ ኃጢአትን ምን ስለሚል ስለሚሸፍን። ይሄ ብቻ አይደለም። ስድስተኛ አለማወቁን ሸፍኖለታል። አለማወቁን ሸፍኖለታል። አንድ አምባሳደር ሁላችሁ እንደምታውቁት የሚሄድበትን አገር ቋንቋ ምን ማለት አለበት? ማወቅ አለበት። ስለዚህ ጌታ አምባሳደር አድርጎ ሐዋርያትን ሲልክ ሀብተ ልሳን ነው የሰጣቸው። የቋንቋ ሀብትን የሰጣቸው። የቋንቋ ሀብትን የሰጣቸው። ቱርጁማን የልብ አያደርስም፣ ተርጓሚ የልብ አያደርስም። ቋንቋውን ሲተረጉም ሐሳቡን ያስቀራል። ስለዚህ ጌታ ሀብተ ልሳን ሰጣቸው፣ የቋንቋ ሀብት ሰጣቸው ወንጌልን ያስፋፉበት ዘንድ። የጴጥሮስን ጌታ አለማወቁ ምን አለለት? ሸፈነለት። አንድ የገሊላ ገበሬ ነው፣ ግን ወደ ዓለም ሁሉ ወደ ዳርቻ ሁሉ የሚላክ ሆነ። አለማወቁን ስለሸፈነለት ነው። እግዚአብሔር ዛሬም በጸጋው ብዙዎችን ያበለጽጋል፣ ያስተምራል፣ ብቁ አድርጎ በነገስታት ፊት በጠቢባን ፊት የሚናገሩ ያደርጋል። ሰባተኛ ፍርሃቱን ሸፍኖለታል። ሰባተኛ ፍርሃቱን ሸፍኖለታል። የዮሐንስ ወንጌል ምዕራፍ 21፣ ዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ፣ ዮሐንስ 21 ቁጥር 18 ላይ እንዲህ ይላል፣ እውነት እውነት እልሃለሁ። ተናጋሪው ማን ነው? ጌታችን ኢየሱስ ክርስቶስ። ለማን ነው የሚናገረው? ለጴጥሮስ። መቼ ነው የሚናገረው? ከትንሣኤ በኋላ። አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበረ። መቼ ጎልማሳ? በእድሜ አይደለም፣ በእምነት ጎልማሳ በነበርክ ጊዜ። መቼ? በጸሎተ ሐሙስ ምሽት አላውቀውም ብለህ ትሄድ ነበረ። ስለዚህ አለማወቅም ለአንተ ማምለጫህ ነበረ። ነገር ግን በሸመገልክ ጊዜ፣ በእምነት በሸመገልክ ጊዜ እጆችን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል፣ ወደምትፈራት ሞት ነው ይወስድሃል። መቼ ተፈጸመ ይሄ ቃል? በ67 ዓመተ ምህረት ጴጥሮስ በሮማ አደባባይ ስለ ክርስቶስ ጌትነት መስክሮ ሊሰቅሉት ሲሉ እንደ ጌታ የማልሰቀልም የቁልቁል ስቀሉኝ አለ። ከሞት እንኳን መረጠ። የሚደንቅ ነው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ ይላል። ስለዚህ ጌታ የጴጥሮስን ምኑን ሸፈነለት? ፍርሃቱን ሸፈነለት። አላውቀውም ያለውን ጌታ አላውቀዋለሁ፣ እንደሱም እንዳትሰቅሉኝ የቁልቁል ስቀሉኝ አለ። እግዚአብሔር ፍርሃትን ይሸፍናል። እግዚአብሔር ሲሸፍነን የከበበን ነገር ይበተናል። እግዚአብሔር ሲሸፍነን የጋረደን ነገር ገለል ይላል። እግዚአብሔር ሲሸፍነን የተወረወረብን ነገር እንዳይነካን ይሆናል። ጌታ የሚሸፍነው የመጀመሪያ መሸፈን ክብሩ ስለሆነ ነው። ክብሩ ስለሆነ ነው። ጌታ የሚሸፍነን መሸፈን ምን ስለሆነ ነው? ክብሩ ስለሆነ ነው። ወገኖቼ ትልልቅ ሰዎች አንዱ መገለጫቸው መሸፈን ነው። በትልቅ ቤት አደጉ የሚባሉ ሰዎች አየሁ አላየሁም፣ ሰማሁ አልሰማሁም በል ነው የሚባለው። ዝም ብሎ መተርተር የለም። እንደው ስትቆፍሯቸው ብትውሉ ምንም አታገኙ፣ ምንም አይገኝም፣ ምንም አይገኝም። ለምን ስንል የትልልቅ ቤት አስተዳደግ የትልልቅ ቤት ክብር የሚባለው መሸፈን ነው። ያዩት ሁሉ አይወራም፣ የሰሙት ሁሉ አይወራም። ወገኖቼ አይወራም። ጌታ የሚሸፍነው ክብሩ ስለሆነ ነው።
ነገርን መሰወር ምን ሆኗል? ክብሩ ነው ተባለ። ሁለተኛ አሁንም ፍቅር ስለሆነ ነው። በአንደኛ ጴጥሮስ በምዕራፍ 4 ቁጥር 8 ላይ ፍቅር የኃጢአትን ብዛት ይሸፍናል ይላል። ስለዚህ እግዚአብሔር ብዙ ኃጢአታችንን የሚሸፍነው ምን ስለሆነ ነው? ፍቅር ስለሆነ ነው። ፍቅር ስለሆነ ነው። ይሄ ብቻ አይደለም፣ አባት ስለሆነም ነው። ጴጥሮስ ብቻ ነው የተሸፈነለት፣ እኛም ተሸፍኖልናል፣ ተሸፍኖልናል። ወገኖቼ የመጀመሪያው ማንነታችን ሳይታይ ጥሪ ደርሶናል። እድሜያችን፣ እውቀታችን፣ አስተዳደጋችን፣ የኑሮ ደረጃችን፣ አመለካከታችን፣ ርዕዮተ ዓለማችን ሁሉ ሚዛን ውስጥ ሳይገባ ጌታ ወደ መንግስቱ ጠርቶናል። ይሄ መሸፈን ነው ወገኖቼ። ማንነታችን ታሳቢ ቢደረግ ኖሮ ለዚህ አንበቃም ነበረ፣ አንበቃም ነበረ። ትላንትና ምን አይነት ህይወት የኖሩ ሰዎች አሉ፣ ብዙ አይነት ህይወት። ጌታ ግን በቤቱ እንደ አዲስ ሰው ተቀብሏቸዋል። ሁለተኛውንም ጌታ ሸፍኖልናል። ስለዚህ ቤታችንን ሲፈውስ አይተናል፣ ሲፈውስ አይተናል። እመን አንተና ቤተሰብ ትድናለህ ነው እኮ። ጌታ በአንድ ሰው ነው አንድ ቤት ውስጥ የሚገባው። ከዛ ቤተሰቡን ይጠቀልለዋል፣ ይጠቀልለዋል። ቤታችንን በብዙ በረከት እግዚአብሔር ሲጎበኝ አይተናል። ለምን? ሸፍኖልናል። እግዚአብሔርን በመከተላችን ምን አገኘ እያሉ የቅርብ ሰዎቻችን እንዳያደሙን፣ እግዚአብሔርን በመከተላችን ምን ተጠቀምክ እያሉ የቅርብ ወገኖቻችን እንዳያዝሉን እግዚአብሔር በብዙ ሸፍኖልናል። እግዚአብሔር ይመስገን። ዝም አሰኝቶልናል። ምክንያቱ ስንል የቀድሞ ስካራችን የተስማማቸው ቤተሰቦቻችን የዛሬ ጨዋነታችን አይስማማቸው። የቀድሞ ጩኸታችን የተስማማቸው ሰዎች የዛሬ ጨዋነታችን ይረብሻቸዋል። ጌታ ግን ዝም እንዲሉ አድርጎ ሸፍኖልናል። ይሄ ብቻ ከተጠያቂነት አድኖናል። በብዙ ነገሮች ከመጸጸት እግዚአብሔር አድኖናል። ይህም መሸፈን ነው። የሆነውን ሳይሆን የምንሆነውን ነግሮናል። የምንሆነው የሆነውን ነገር እግዚአብሔር የምህረት ካባ ለበሰው። በምንሆነው ነገር ላይ እግዚአብሔር የይቅርታ ፓውዛውን አበራ። ይታያል፣ መንገዱ ይሄው ነው፣ ሂድ አለን። ይሄ መሸፈን ነው፣ መሸፈን ነው። ይሄ ብቻ አይደለም፣ ወድቀን እንዳንቀር እግዚአብሔር ፈርዶልናል። ሰይጣን እንደ ስንዴ ሊያበጥራችሁ ነው አይደል የሚለው? አዎ፣ ወድቀን እንዳንቀር እግዚአብሔርን ካገኘን ጀምሮ ወደ እግዚአብሔር ቤት ከመጣን ጀምሮ ትክክል ኑሮ አይደለም ይኖር ነው። ወድቀን እንዳንቀር ግን እግዚአብሔር ስለፈረደልን ብዙ ዘመን ተነስተናል። ይሄ መሸፈን ነው። ይሄ ብቻ አይደለም፣ ቋንቋችንን ባርኮታል እግዚአብሔር። የምንናገረውን ቀለም አድርጎልናል። ያን ጊዜ ያልከኝ ትዝ ይልሃል፣ ረስተነዋል። እኛ ሰዎቹ አይረሱትም። ቀለም አድርጎታል የምንናገረው። በሀገራችን ሲመረቅ ምንድን ነው የሚባለው? የምትረግጠውን ለምለም የምትናገረውን ቀለም ያድርግልን የሚባለው። እግዚአብሔር ቋንቋችንን ሲባርክ እንደዚህ ነው። ያኔ እንዲህ ብለህ ያጽናናኝ አንድ መስመር ነች፣ አትለቅም። መሸፈን ነው። ይሄም ወገኖቼ ጴጥሮስን ሲሸፍነው ሀብተ ልሳን ሰጠዋ። ይሄ ብቻ አይደለም፣ የምንሸሸውንም ተጋፍጠናል። ትላንት የምንፈራቸው ብዙ ነገሮች ነበሩ። ወደኋላ የምንልባቸው ብዙ ነገሮች ነበሩ። የምንሸሸውን እግዚአብሔር እንድንጋፈጥ ያደረገን በምንድን ነው ስንል በመሸፈኑ ነው። ፍርሃታችንን እግዚአብሔር በመቁረጡ ነው። ስለዚህ ምን እናድርግ? የመጀመሪያ ደስ ይበለን። የተሸፈነለት ምን ሊለው ይገባል? ደስ ሊለው ይገባል። ሁለተኛ እኛ ምን ሸፍን? እኛ ምን ሸፍን? የበደሉ ካሉ እንሸፍንላቸው፣ የማያውቁ ካሉ እንሸፍንላቸው። ወገኖቼ እንሸፍን፣ ሳንታዘብ እናስተምራቸው። ሆዳቸው የጎደለባቸው ካሉ ሳንናገር እንሸፍንላቸው። በዕዳ ተይዘው የተጨነቁ ካሉ ሳንናገር እንሸፍንላቸው። የተሸፈነለት ሲሸፍን ክብሩ ነው። የእግዚአብሔርን ውለታ የት አግኝተን እንመልስለታለን? እንደሸፈነ በመሸፈን ነው። ምስጋና ለእግዚአብሔር ይሁን። በዚህ ምክር ውስጥ ሆነን እንጸልያለን። አምላካችንና ንጉሳችን እግዚአብሔር ሰሪው ሆይ እናመሰግንሃለን። ብዙ ዘመን ስለተሸከምከን፣ ብዙ ዘመን ስለሸፈንከን፣ ገና ስለምትሸከመን፣ ገና ስለምትሸፍነን ከልብ እናመሰግንሃለን። እኔን ባሪያህን ስለሸፈንክ፣ እነዚህን ባሪያዎችን ስለሸፈንክ፣ ዕዳችንን ዕዳ አድርገህ ከኛ ጋር ስለገበርክ ክብር ምስጋና ለአንተ ይሁን። ስላደረክልን ነገር ጌታ ሆይ ሰማይና ምድርን፣ ፀሐይና ጨረቃን፣ ከዋክብትን፣ ፍጥረታትን ሁሉ ሳርና ቅጠሉን ሁሉ ጌታ ሆይ ደቦ ብንጠራ መላእክትን ነገደ መላእክትን ሁሉ ከኛ ጋር ብናስተባብር የውለታህን ምላሽ በምስጋና መክፈል አንችልም። እንዳደረክልን በምታውቀው ልክ ክብር ምስጋና ለአንተ ይሁን። እንደተሸፈነልን ሆነን እንድንደሰት፣ እንደተሸፈነለት ሰው እንድንሸፍን ጸጋህን አብዛልን። ስለ በጎ ምክርህ ተመስገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።